ሀገሬ ዜና እንደቀጠለ ነው። የተወደዳችሁ ተመልካቾቻችን፣ ወደ አጫጭር መረጃዎች እናልፋለን። የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ በደቡብ ኢትዮጵያ ክልል ጋርዱላ ዞን የሚገኙ ስድስት አባላቱ በእስር ላይ መሆናቸውን አስታወቀ። ከስድስቱ አባላት መካከል አምስቱ በዞንና ወረዳ ደረጃ የፓርቲው አመራር መሆናቸውን የፓርቲው የሕግና አባላት ደህንነት ጉዳይ መምሪያ ኃላፊው አቶ ስዩም መንገሻ ለጣቢያችን ገልጸዋል። አባላቱ ከጳጉሜ ወር 2016 ዓ.ም ጀምሮ ለእስር መዳረጋቸውንም የገለጹት ኃላፊው ሶስቱ አባላት በደራሼ ፖሊስ ጣቢያ፣ ቀሪዎቹ ሶስቱ አባላት ደግሞ በደራሼ ምክር ቤት ውስጥ ታስረው እንደሚገኙ ነው የገለጹት። በአካባቢው ከአስተዳደር ጥያቄ ጋር በተገናኘ በሚቀሰቀሱ ግጭቶች የፓርቲው አባላት ከፍተኛ እንግልት እየደረሰባቸው መሆናቸውን የተነገረው። ፓርቲው ከሚመለከታቸው የመንግስት አካላት ጋር ቢነጋገርም እስካሁን መፍትሄ ማግኘት አልቻለም ያሉት አቶ ስዩም መንግስት በአፋጣኝ ጉዳዩን ሊያስተካክል እንደሚገባ ጠቁመዋል። በሰሜን ኢትዮጵያው ጦርነት ከ10 ሺህ በላይ መምህራን ሕይወታቸውን ማጣታቸው ተሰማ። ከዚህ ባሻገር በክልሉ የትምህርት ዘርፉ ሙሉ ለሙሉ እንዲያገግም ለማስቻል 5.65 ቢሊዮን ዶላር እንደሚያስፈልግ ተገልጿል። ይህ የተገለጸው የክልሉ የትምህርት ዘርፍ ስለሚገኝበት ሁኔታ፣ በጦርነቱ ስለደረሰበት ውድመት እንዲሁም ሙሉ ለሙሉ ለማገገም የሚያስፈልጉ ስራዎችን በተመለከተ የክልሉ ትምህርት ቢሮ ከባለድርሻ አካላት ጋር በተወያየበት ወቅት ነው። በክልሉ በሚገኙ ትምህርት ቤቶች በአጠቃላይ ከፊል ውድመት የደረሰባቸው 1238 ትምህርት ቤቶች እንደሚገኙና ከነዚህም በተጨማሪ 575 ትምህርት ቤቶች ሙሉ በሙሉ መውደማቸው ተነግሯል ሲል አዲስ ስታንዳርድ ዘግቧል። በምስራቅ አፍሪካ ሀገራት በቀጣዮቹ 8 ቀናት የዝናብ ስርጭቱ የሚቀጥል መሆኑን የምስራቅ አፍሪካ የአየር ሁኔታ መረጃ አገልግሎት አስታወቀ። በምስራቅ ኢትዮጵያና በኡጋንዳ በርካታ አካባቢዎች እንዲሁም በሰሜን ሶማሊያ ከመደበኛው በላይ ዝናብ የሚጠበቅ መሆኑም ተነግሯል። በደቡብ ምዕራብ ሱዳን፣ በደቡብና መካከለኛው የኢትዮጵያ ክፍልና በኤርትራ ደቡባዊ ክፍል መጠነኛ ዝናብ የሚጠበቅ መሆኑም ነው የተነገረው። በምስራቅ ኢትዮጵያ አካባቢዎችና በዩጋንዳ የሰሜንና ደቡብ የሀገሪቱ አካባቢዎች የሚጥለውን ከበድ ያለ ዝናብ ተከትሎ ጎርፍ ስለሚኖር ጥንቃቄ ማድረግ እንደሚገባም በመረጃው ተመላክቷል። በመሆኑም በእነዚህ አካባቢዎች የሚኖሩ ሰዎች ከጎርፍና የመሬት መንሸራተት አደጋ ሊጠነቀቁ እንደሚገባ በመረጃው ተገልጿል ሲል ኢዜአ ዘግቧል። በናይጄሪያ ነዳጅ የጫነ ታንከር በመፈንዳቱ ከ90 በላይ ሰዎች ለሞት ሲዳረጉ ከ50 በላይ ሰዎች ከፍተኛ ጉዳት ደርሶባቸዋል። አደጋው የተፈጠረው ነዳጅ ጭኖ በፍጥነት ሲንቀሳቀስ የነበረ ተሽከርካሪ ከአሽከርካሪው ቁጥጥር ውጭ በመሆኑ ነው። ከተሽከርካሪው ታንከር ሲፈስ የነበረውን ነዳጅ ለመቅዳት ሲሞክሩ የነበሩ ሰዎች በአብዛኛው ለሞት መዳረጋቸውን አፍሪካ ኒውስ ዘግቧል። ናይጄሪያ በማያመች መንገድ፣ የአሽከርካሪዎች መዘናጋትና በመሳሰሉት ምክንያቶች በተደጋጋሚ የተሽከርካሪ አደጋ የሚከሰትባት ሲሆን በ2022 ብቻ 1531 ነዳጅ የጫኑ ተሽከርካሪዎች የመጋጨት አደጋ ማድረሳቸውን የአልጀዚራ ዘገባ ያመለክታል። ዩክሬን የድል ንድፍ ስትል የጠራችውንና በአጋሮቿ ያስተቸችውን አዲስ የጦር እቅድ ለሀገሪቱ የሕዝብ እንደራሴዎች ማቅረቧ ተሰማ። ፕሬዚዳንት ቮሎዲሚር ዘለንስኪ ከሩሲያ ጋር የገቡበትን ጦርነት አሸንፈው ሊወጡ የሚያስችላቸው ነው የተባለለትን ሰነድ በዛሬው ዕለት አቅርበዋል። ሰነዱ ወታደራዊ፣ ፖለቲካዊ፣ ዲፕሎማሲያዊ እንዲሁም ኢኮኖሚያዊ ጉዳዮችን የያዘ መሆኑን አሶሺየትድ ፕሬስ ዘግቧል። በዚህ ወቅት የዩክሬን ወታደሮች በተለይም በምስራቃዊ አቅጣጫ በሩሲያ ጦር ከባድ ጉዳት እየደረሰባቸው እንደሆነም ተዘግቧል።